ሀገራችንን ጨምሮ በተለያዩ የዓለም ክፍሎች በጤና ተቋማት ላይ ከፍተኛ ጫና ከሚፈጥሩ ለሞት የማይዳርጉ በሽታዎች መካከል የቆዳ በሽታ ተጠቃሽ ነው። ይህንን የተረዳው መቀመጫውን አሜሪካ ያደረገ ፒክሽን ሄልዝ የተባለ ጀማሪ ተቋም በ machine learning እና computer vision የሚታገዝ የቆዳ በሽታ መመርመሪያ መተግበሪያ አስተዋውቋል። መተግበሪያው የሕክምና ባለሙያዎች የቆዳ በሽታዎችን በቀላሉ ፎቶ በማንሳት የበሽታውን ምንነት ለመለየት እንዲያስችላቸው በማለም የበለጸገ ነው። መተግበሪያውን ለማበልጸግ ከተለያዩ የዓለም ሀገራት የተውጣጡ በመቶዎች የሚቆጠሩ የቆዳ ሐኪሞች ወይም dermatologist መሳተፋቸው ተገልጿል። በውጤቱም ከ18 ሀገራት የተውጣጣ የቆዳ በሽታዎችን የሚያመለክት ከ1 ሚሊዮን በላይ የፎቶ ስብስቦች መተግበሪያውን ለማስተማር መዋላቸውን መረጃዎች አመላክተዋል። በተቋሙ መረጃ መሰረት በዓለማችን ላይ በየዓመቱ 2.3 ቢሊዮን ሰዎች ለቆዳ በሽታዎች መፍትሄን በመሻት ወደ ጤና ተቋማት ይሄዳሉ። ከዚህም ውስጥ ሁለት ሶስተኛው በዘርፉ ስፔሻሊስት ባልሆኑ ባለሙያዎች ሕክምና የሚደረግላቸው ሲሆን 50 በመቶዎቹ ለተሳሳተ ምርመራ ተጋላጭ ናቸው። በኢትዮጵያ በዘርፉ የሰለጠኑ ስፔሻሊስቶች ከ170 እንደማይዘሉ መረጃዎች ያመላክታሉ። ይህም በሀገራችን የጤና ተቋማት ላይ የሚፈጥረውን ጫና የተረዳው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በሀገራችን የሚከሰቱ የቆዳ በሽታዎችን መለየት የሚችል የ artificial intelligence ስርዓት አበልጽጎ ወደ ስራ ለማስገባት በእንቅስቃሴ ላይ ይገኛል።